ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በርካታ አዳዲስ ዜናዎች አሉን። እነሱን አጠናክረን እነሱን ከኋላ መነሻ አድርገን ለዛሬ ፕሮግራማችን ግብዓት እንዲሆኑን አዘጋጅተን አሰናድተን ነበር። ዛሬ ግን ትኩስና መነጋገሪያ መወያያ የሚሆኑ በየክለቡ ትላልቅ ዜናዎች ወጥተዋል። ከነሱ መሃል አንዱና ትልቁ በሊቨርፑል የተከሰተው ከሳላ ሳውዛምፕተንን ካሸነፉ በኋላ በኮንትራት ውል ጥያቄ ላይ የሳላን ቅሬታ፣ የነካራገርን አቤቱታ፣ የሊቨርፑልን ዝምታ ይዘን መጥተናል። በትናንትናው ዕለት የሚገርም ታሪክ ነው። በትናንትናው ዕለት ይሄ ትሮይ ዲን የሚባለው የዋትፎርድ የቀድሞ ተጫዋች ሳላን በነገር ሲቧጥጥ የኑረዲን ኢሳን አንድ ግጥም አሰብኩኝና ከእሱ ጋር ስለምትገጣጠም እሷን ለማውራት ፈልጌ ሀሳቡ አለ፣ ግጥሙና መጽሐፍ ውስጥ ያለውን ቦታ አጣሁኝ። ከዛ በኋላ ሀሳቡን ነግሬያችሁ ነገ ይዤ እመጣለሁ አልኩኝ። አብይ 222 የተባለ የፕሮግራማችን አድማጭ እንግዲህ የጎግል address ኡ ላይ የተጻፈውን ነው። አብይ 222 የሚባል ወንድማችን የፕሮግራማችን ታዳሚ ፕሮግራሙን እንደጨረስን የግጥሟን መስመር ነው የላከው። እንዲህም አይነት አድማጭ አለን። እኔ ፕሮግራሙ ላይ ባነሳሁት ሀሳብ ሳይሆን የሚያደምጡን ምን አይነት dynamic ሰዎች መሆናቸውን በኩራት በኩራት መናገር ይቻላል። ስለዚህ ባለህበት ቦታ አብይ፣ በመጀመሪያ በአድራሻው አመስግነናል። ዛሬ ደግሞ በአደባባይ ልናመሰግን ይገባል። ሌሎች የምናመሰግናቸው ሶስት ወንድሞች አሉን። እሱን ከዚህ በኋላ እናመሰግናለን። ሶስት ወንድሞች አሉን። በ Super Thanks እና በ super sticker ጥሪያችንን እና ሀሳባችንን አድምጠው እጅግ በጣም ከፍተኛ ድጋፍ ያደረጉልን ሶስት ወንድሞቻችን አሉ። እነሱን እናመሰግናለን። መጀመሪያ ግን አብይ 222 የኑረዲን ኢሳን ግጥም ልኮልናል። እኔ ትላንት ተንተባትቤ የጠፋብኝን መሐመድ ሳላን ምን ምን አይነት class ነው፣ የምን class፣ የምን ልዩነት፣ የምን ጥራት ብሎ ነው የተቸው ትሮይ ዲን የሚባል ተጫዋች። ስለዚህ አልሆን ያለ ጊዜ መሆንና መግዘፍ፣ ከታላላቆቹ አንዱን መርጠህ ዝለፍ ይላል ኑረዲን ኢሳ። አብይ 222 ከልብ እናመሰግናለን። አልሆን ያለ ጊዜ መሆንና መግዘፍ፣ ከታላላቆቹ አንዱን መርጠህ ዝለፍ። በቃ ምንም ነገር መታወቅ ሲያቅትህ በአገሩ አድባርና አውጋር የሆነው ዝነኛ የሆነውን ሰው ትዘልፋለህ። ያንን የዘለፍከውን ሰው ተንተርሶ ሰው አንተ ዘላፊ መሆንህን፣ አንተ የተከፈተ አፍ መሆኑን ሳይሆን በትልቆች መሃል እንደ ቀንድ አውጣና እንደ በረሮ ትላልቆቹ ላይ በመክረም ስም ዝና የሚፈልጉ አሉ። ስለዚህ አብይ 222 የኑረዲን ኢሳን ግጥም ወዲያው በመላክህ ባለህበት ቦታ ምስጋናችን ይድረስህ። እንግዲህ ኢዮኤል ወንድማችን በተከታታይ ጊዜ Super Thanks እና super sticker በመግዛት፣ በመግዛት አንልም፣ ለእኛ ሽልማት በማቅረብ የሚታወቅ ወንድማችን ነው። ኢዮኤል ባለህበት ምስጋናችን በቻናላችን በቤተሰብና በእኔና በፓቻም ስም ምስጋናችን ይድረስህ። የምናመሰግነው ደግሞ ታላቅ ምስጋና የምናቀርበው ክብሮም ጸጋዬ፣ ክብሮም ጸጋዬ በአድማጮች ስም በተለይ በተለይ በሊቨርፑላውያን በቀዮቹ ስም ልናመሰግን ይገባል። እውነተኛ የሊቨርፑል ደጋፊ ናችሁ። ከዚህ በኋላም በድጋፍም በማድመጥም ከእናንተ ጎን ሆናለሁ ብሏል። Real respect, big respect ብሎ ነው የጻፈው። በዚህ በአድማጮች ፊት ለመግለጽ የሚከብድ አይነት ድጋፍ ነው ያደረገልን። ለእኛ በእጅጉ ተደስተናል። ባለህበት ቦታ ክብሮም ጸጋዬ ምስጋና ይድረስህ። ከልብ ከልብ እናመሰግናለን። ሶስተኛው ዘላለም ጅማ፣ ዘላለም ጅማ አባ ጅፋር ብለን ነው እንግዲህ እኛ ጅማ ስለሚል ዘላለም ጅማ ልክ እንደ ክብሮም ጸጋዬ እንደ ኢዩኤል ለማመን የሚከብድ ነው የምንለው። እጅግ በጣም ከፍተኛ ድጋፍ አድርጎልናል። ዘላለም ባለህበት ቦታ ምስጋናችን ይድረስህ። ሶስታችሁንም ኢዩኤል፣ ክብሮም፣ ዘላለም በስርጭታችን ከማድመጥ አልፋችሁ ከፍተኛውን ድጋፍ ስላደረጋችሁ በወጣ ይተካ ነው የምንለው። ከልብ ከልብ እናመሰግናለን። ተባረኩ። እንዲሁም ደግሞ ሀሳባችን ከኛ ተምታቶ ከኛ ከአንደበታችን ርቆ ስንንተባተብ ወዲያው type አድርጎ የላከልን ወንድማችን አብይ 222 ጥሩ አድማጭ ነህ፣ የምትደነቅ አድማጭ ነህ። ለስነ ጽሁፍ ያለህም ቅርበት በይፋ ታይቷል። ተባረክ ባለህበት። እቺ አሁን የኑረዲን ኢሳን ግጥም የሚገባቸውም ደግሞ የሀገራችን የሚዲያ ሰዎችም አሉ። ሊቨርፑል ሳውዛምፕተንን ባሸነፈበት ጨዋታ የሳውዛምፕተን በስህተት የተሞሉ ጉዳዮች ናቸው ሊቨርፑል እንዲያሸንፍ። ስህተቶቹን እንግዲህ ሄዶ የእኛ ሀገር ባለሙያዎችም ያንን ስህተት ወይ ያርሙ ወይም FA ው ያርም። ስህተቶች ከጫና ብዛት የሚፈጠሩ ስህተቶች ናቸው። ብዙ ጊዜ አሊሰን ተሳስቷል፣ ቫንዳይክ ተሳስቷል። ብዙዎቹ የሊቨርፑል ተከላካዮች እና አርኖልድ በአንድ ወቅት ምንድነው ምን depression ውስጥ ገብቷል እስኪባል ድረስ ሲሳሳቱ ነበር። ስቲቨን ጄራርድ ተሳስቷል። ያ ስህተት የሚመጣው ከጨዋታ ጫና፣ ከዋንጫ ጉጉት፣ ብዙ ብዙ እንትኖች አሉ። በሊቨርፑል ሶስት ግቦች ውስጥ የሳውዛምፕተኖች ስህተት እንዳለ ሆኖ ተሳስታችኋልና እንደገና ከኋላ ይጀመር የሚባል ነገር የለም። የመጀመሪያው የሊቨርፑል ጎል ሲቆጠር ሶቦዝላይ ያስቆጠረው ተከላካዮቹ ላይ ኑኔዝ እና ጋክፖ የፈጠሩት ጫና ነበር ከሳላ ጋር ሆነው ያ ጫና እንዲሳሳቱ አረገ። ሁለተኛው ግብ ላይም እንዳያችሁት ነው። የሳላ በዛ ፍጥነት ኳሱን control ማድረግ ፈልጎ በረኛው ወጣ። ሶስተኛው ላይም ተቀይሮ የገባው ተከላካይ በእጁ ሲነካ almost በእጁ የተጫወተው ብሎ የሚተቹ በእጁማ ባይጫወት ፔናልቲ ስለምን ይሰጣል? አንዳንዴ ያሸነፉ ቡድኖችን ለማጥላላትና በርቀት ካሉ ሌሎች ወዳጆቻቸው ጋር ባለው የቃላት ብሽሽቅ ራሳቸውን አጋልጦ ባያሳዩ ጥሩ ነው። ምክንያቱም አንድ ወይ ሁለትን ሰው በቃላትና በተዋቀረ ቋንቋ ለማብሸቅ ተብሎ በዚህ ብዙ አድማጭ ባለው ሚዲያ ላይ ራስንም ማጋለጥ ተገቢ አይደለም። ለምሳሌ የማንቸስተር ዩናይትድን መቼም የማይሞላና እጅግ የተበረገዱ ቀዳዳዎች አሉ ብሎ የምትተረክ ቫኒስተሮች ስንት ቀዳዳ ነው በሶስት ጨዋታ የሸፈነው? አንዳንድ ጊዜ የምናየውን ነገር ሰው ለማብሸቅ ሌላ አድማጭ ጋር ለመበሻሸቅ ተብሎ ለማረም የሚከብዱ ጉዳዮች፣ ይሄ ደግሞ ዩቲዩብ ለ100 ዓመታት ያህልም ተቀርጾ የሚቀመጥ ጉዳይ ነው እና አንዳንዴ ጥንቃቄ ያስፈልጋል። አርሴናሎችን ለማብሸቅ በተለይ ደግሞ በጣም የሚበሻሸቁ ሰዎች በቅርባቸው ስላሉ እነሱን ታሳቢ አድርጎ የሚደረገው ዲስኩር እነዛ የአርሴናል ደጋፊዎች ሊበሳጩ ይችላሉ። ነገር ግን በአናታችን ውስጥ በዚህ በአንጎላችን ፓርቲ ያለውን ባዶነትን ቁልጭ አድርጎ ያሳያል እና ባለመናገርም መከበር ይቻላል። አንዳንድ ጊዜ ጨዋታውን ባለመገምገምን፣ ሁለተኛ ካፌ ውስጥ በስልክ በተለይ በ inbox እኮ መበሻሸቅ ይቻላል። በአደባባይ እኔ የሆነ አድማጭ ማብሸቅ ፈልጌ ብዙ ከ2,000 ከ3,000 ደግሞ የነሱ እስከ 35,000 audience ባለበት ጉዳይ ላይ እንደ ኳላላምፑር እርቃን መቆም ተገቢ አይደለም። አብዲና ፓቻነን ፕሮግራማችንን ስለምትከታተሉ መርጣችሁ ስለምታደምጡን ከልብ ከልብ እናመሰግናለን። ዛሬ እጅግ በጣም አሳሳቢውን የመሐመድ ሳላን ቅሬታ፣ የነ ካራገርን አቤቱታ፣ የሊቨርፑል ባለቤቶችን ዝምታ በውይይታችን እናቀርባለን። ሳላን የመሰለ ምርጥ የዓለማችን ድንቅ ተጫዋች ሊቨርፑላውያን ኮንትራቱ እያበቃ እንኳን የኮንትራት ጥያቄ አላቀረቡም። ትናንትና ሳላ በዛ መልክ ሴንት ሜሪ ከፈነጨ በኋላ ቅሬታ አለኝ፣ እስካሁን የኮንትራት ውል ማራዘሚያ አልቀረበልኝም ነው ያለው። እኛ እርግጠኛ ሆነን መናገር የምንችለው ባለቤቶቹ ለቀው ከዛ ሊባረሩ ይችሉ ይሆናል እንጂ ለሳላ የሚሰጠው ኮንትራት 100% እርግጠኞች ነን። በዚህ መልክ ሳላን መሸኘት አንፊልድ ላይ በጉያቸው ጭድ ይዘው ከፊት ለፊት ቤንዚን ይዘው በሰርከስ ውስጥ እንዳለ ወላፈን በዛ ውስጥ ለማለፍ እንደመሞከር ነው። የቀድሞ የአሜሪካ መከላከያ ሚኒስተር በጆርጅ ቡሽ ጊዜ የነበረው ራምስፌልድ በዲፕሎማት በነበረ ጊዜ የኢራቁን መሪ ሳዳም ሁሴን ጋር እየተመላለሱ በሳዳም ሁሴን ኮሪደሮችና ቀይ ምንጣፍ ላይ እየተንበረከኩ ዝቅ ብሎ ሳዳም ሁሴንን ሰላምታ የሚነሱ፣ የሚንበረከኩ፣ ሳዳም ተነስ እስከሚሉት ድረስ በአሜሪካዊ ባህሪ ባልተለመደ ሁኔታ በእግራቸው በርከክ ብለው ሰላምታ የሚሰጡ፣ እጅ የሚነሱ፣ የሚተናነሱ፣ የሚወድቁ ነበሩ። ሳዳም ቀን ጥሏቸው በውጊያው ራሳቸውን ከደበቁ በኋላ፣ ልጆቻቸው ከተገደሉ በኋላ ሳዳም በሚፈለጉ በሚታሰሱ ጊዜ ራምስፌልድ እንደ ግዳይ እንደጣለ በአካባቢ ውስጥ እየተንጎማለሉ ይፈልጓቸው ነበር። አሜሪካኖቹ ቀን የጣለ ጊዜ እንደ እንግሊዞቹ ብልጥ አይደሉም። ታዋቂ ከአሜሪካኖቹ ጋር የሚቃረኑ አንዳንድ በውጊያም በፖለቲካም የሚለያዩ ሰዎች አሜሪካኖቹ እንደ ነጭ ፈረስ ናቸው፣ ያምራሉም ሞኝም ናቸው ይላሉ። የሊቨርፑል ባለቤቶችም ትርፉ የክለቡ የገንዘብ መጠን የካፒታላቸውን ከፍታ statement ውስጥ ያለው አጎምዥቷቸው በሌላም ተጫዋች እንተካለን ብሎ ሊያስቡ ይችሉ ይሆናል። ሳላ የማይተካ ተጫዋች አይደለም። ማንም ዓለም ላይ ማይተካ የለም። በዚህ ወቅት ግን ሳላን አንፊልድ ላይ መተካት በፍጹም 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 የማይሆን ነገር ነው። ስለዚህ ፍቅርሽ ቢወነጀል ምን ሊባል ነው ክሱ? ያለምኩበት እኔ የገደለኝ እሱ ይላል ኤፍሬም ታምሩ 1985 በለቀቀው አልበም ላይ። እንግዲህ ራሱ ነው አላሚው። ልጅቷ ምንም አላደረገችም። ራሱን ይወቅሳል። ክብር ለይልማ ገብረአብ። ፍቅርሽ ቢወነጀል ምን ሊባል ነው ክሱ? ያለምኩበት እኔ የገደለኝ እሱ። ስለዚህ የሊቨርፑል ባለቤቶች ሳላን አላነጋገሩ። ወቀሳና የህዝብ ብስጭት ቢመጣም የወለፈንዲ ራሳቸውን ነው የተወነጨፈው መድፍ የሚመታቸው። አሁን ከሪያል ማድሪድ ጋር ባለው ጨዋታ ስቴዲየም ውስጥ የሚሰቀሉ ባነሮች ተዘጋጅተዋል። "Pay him what you want" የሚል፣ የሚፈልገውን ክፈሉት፣ የእናንተ ካዝና እኛን አያሳስበንም፣ ውል ስጡት የሚል ጽሑፍ ይዘው ስቴዲየም ውስጥ በዚህ በአውሮፓ ሻምፒዮንስ ሊግ የሚተላለፉ ጨዋታዎች ላይ የሚያዙ ባነሮች እጅግ በጣም ክብር የሚነኩ በመሆናቸው ሊቨርፑላውያን ከዛ ቀደም ብሎ የሚያስቡት ነገር ይኖራል ብለን ነው። አድማጮች እንደምን አላችሁ? ብቻዬን ረጅሙን ጉዞ ጀመርኩ። ፕሮግራሙ ላይ ፓቻ የሌለ እኔ ብቻዬን ዛሬ ማዘጋጅ እመስላለሁ። ፓቻ አጠገቤ ያለ አብረን የምናቀርበው ጉዳይ ስለሆነ እንደ መግቢያ ብዬ እስከ ድምዳሜው ሄድኩ። ይቅርታ ጠይቃለሁ። ሳላ ዘንድሮ በሊቨርፑል ባይኖር እስከ ዛሬ ድረስ እስከ 12ኛው ሳምንት ሊቨርፑል 13ኛ፣ ቼልሲ ሰንጠረዡን በአንደኛነት ይመራ ነበር። ቼልሲ ባሸነፈባቸው ጨዋታዎች በሙሉ ሊቨርፑል በተቃራኒው ሲያሸንፍ ግብ አስቆጣሪውና assist የሚያደርገው ሳላ ነው። ሳላ ባይኖር ብለን if clause በሚባለው የሰባተኛ ክፍል እንግሊዝኛ ትምህርት ቅንፍ ውስጥ አድርገን ስናስብ፣ ባይኖር ብለን ብናስብ ሊቨርፑል 13ኛ፣ ቼልሲ አንደኛ የሆኑ ነበር በ12ኛ ሳምንት። የሳላ መኖር ነው ሊቨርፑልን አንደኛ አድርጎ ቼልሲን አራተኛ ላይ ያስቀመጠው። አብዲና ፓቻነን ቼልሲ እንግዲህ አብዲና ፓቻነን። ፕሮግራሙን ከሊቨርፑል ጋር በተያያዘ የሳላ ውል አንዳንድ ጉዳዮችን እናነሳና ሊዝበን ከአርሴናል የአውሮፓ ሻምፒዮንስ ሊግ ማክሰኞ የሚደረገውን አጭር የጨዋታ ቅኝት ይኖረናል። በፕሮግራማችን መጨረሻ አንድ የምናቀርበው አዲስ ሀሳብ አለ። እሱንም ትከታተሉን ዘንድ እንጋብዛችኋለን። ከኛ ጋር ስለምትቆዩ ከልብ ከልብ እናመሰግናለን። ፕሮግራማችንን like አርጉ፣ share አርጉ፣ subscribe አርጉ። በ super chat ና በ super sticker የደገፋችሁን ኢዮኤል ዘላለምና ክብሮም ምስጋናችን ከልብ የመነጨ ነው። በቤተሰቡ በቻናላችንና እኔና ፓቻ በእኛም ስም እናመሰግናለን። ፓቻ እንደምን አለ?
እንግዲህ የመሐመድ ሳላን ጉዳይ ስንደጋግም በተለየ ሁኔታ ስለምንወደው ሳይሆን የተከሰቱ ክስተቶችና ወቅታዊ አርዕስትና አጀንዳዎች ስላሉ እነሱን ማለፍ አይገባም። አድማጭ ደግሞ እኛን የሚወደን የሊቨርፑል ደጋፊ፣ የሌላውም ክለብ የእግር ኳስ ደጋፊዎች እንደዚህ አይነት ዜናዎችን መርጠው ለይተውና ፈልገው ስለሚያደምጡን ይዘን መምጣት ስላለብን ነው ይዘን የመጣ ነው። ትልቅም ዜና ስለሆነ ነው። አብራችሁን ስለምትቆዩ እናመሰግናለን። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የመሐመድ ሳላህ ከሳውዛምፕተን ጨዋታ በኋላ አንድ የቲቪ ፕሮግራም በቲኤንቲ አማካኝነት የሚቀርብ ጋዜጠኛው እንግዲህ በቀጥታ መሐመድ ሳላህ የጨዋታውም ኮከብ ስለነበር ተጫዋቹን በመያዝ ነው interview የጀመረውና ስለ ጨዋታው አንዳንድ ሁኔታዎች ጠይቆት ስለ ኮንትራቱ ጉዳይ አሁን በእያንዳንዱ ኮንትራታቸው በሚያልቁ ሶስት የሊቨርፑል senior ተጫዋቾች ዙሪያ ትላልቅ ድሎች በነዛ ተጫዋቾች አማካኝነት ቡድኑ ሲያገኝ interview ላይ እነዛ ተጫዋቾች ሲቀርቡ ስለ ጨዋታው አንዳንድ ጉዳዮችን ካነሱ በኋላ ሁለተኛ ጉዳይ የሚቀጥለው የኮንትራታችሁ ጉዳይስ ነው። ከዚህ ቀደም እንደምታስታውሰው አባ ቫንዳይክ በሻምፒየንስ ሊግ ኤሲ ሚላን ላይ አስቆጥሮ የዕለቱ የጨዋታው ኮከብ ከተባለ በኋላ በሻምፒየንስ ሊግ አስተላላፊዎች ጥያቄ በቀጥታ የቀረበለት በሊቨርፑል ትቆያለህ ወይስ አሁን ያለው የኮንትራት ጉዳይ ምን ይመስላል ሲል ይሄ የኔ ጉዳይ አይደለም፣ ሚዲያ ላይ ቀርበን የምንወያየው ጉዳይ አይደለም፣ ግን ስለ እኔ ስሜት ወይም ስለ እኔ ፍላጎት ብትጠይቁኝ በዚህ ክለብ መቆየት የመጀመሪያ ተቀዳሚ ምርጫዬ ነው የሚል ሀሳብ ያስቀምጣል። አርኖልድም እንደዛው፣ ሳላም በተመሳሳይ። ነገር ግን የሳላ በቲኤንቲ ስፖርት የሰጠው መግለጫ ለየት የሚያደርገው ከዚህ ቀደም በሊቨርፑል ቤት ስላለው ሕይወትና አንዳንድ ጥሩ ጊዜያት እየመጡ እንደሆነ በማንሳት ነው ሳላ ያለውን ሁኔታ የሚገልጸው። በአሁኑ መግለጫ ግን ስለ ኮንትራቱ ጉዳይ ጋዜጠኛው ጥያቄ ሲያቀርብለት አሁን ወደ December ወር እየገባን ነው፣ እስካሁን ድረስ ምንም አይነት የኮንትራት ማራዘሚያ ጥያቄ አልቀረበልኝም። እስከ December ድረስ ደግሞ ለእኔ ጥያቄ አልቀረበልኝም ማለት እኔ ከመቆየት ይልቅ መልቀቁ ለእኔ በዚህን ሰዓት ቅርብ ነው የሚል አስተያየት ነው የሰጠውና በዚህ ሁኔታ ፍጹም ደስተኛ እንዳልሆነና እንደተበሳጨ አልፎም አንዳንድ ሁኔታዎች እንደደበሩት ነው ሳላ በዚህ አስተያየቱ ላይ የገለጸውና ከዚህ መነሻ በማድረግ አባ በርካታ ጉዳዮች ከሊቨርፑል ወቅታዊ ሁኔታና ካለፉ ጉዳዮች ጋር እያመዛዘኑ የሳላ ተጽዕኖ በሊቨርፑል ቤት ምን ይመስላል የሚለውን አሁን አያይዞ እያነሱ ነው። የሳላ ቆይታ፣ ሳላ ቢለቅ፣ ሳላ ባይኖር፣ ከሳላ ጋር ሊቨርፑል ቢዘልቅ በዚህ rate አሁን ብዙ ጉዳዮች አባ እየተሰሩ ነው። ይሄ የውድድር ዓመት አባ ሲጀምር ኦፕታ የፕሪሚየር ሊጉን ዋንጫ ያነሳሉ ብሎ በራሱ ግምት ካላቸው ስብስብ ጥንካሬ፣ ሪፎርም የጀመረ ወደ ትላልቅ ለውጦች ውስጥ ብዙ ጉዳዮችን ከግምት ውስጥ በማስገባት ቅድሚያ የሰጠው ለማንቸስተር ሲቲ ነው። 60% ዋንጫውን ያነሳል በሚል፣ ከዛም በኋላ ለአርሴናል፣ ከዛን ለሊቨርፑል፣ ከዛን ለቼልሲ እነዚህ ነው ያስቀመጠው። ቶትናም፣ ኒውካስል ምናምን የተወሰኑ 0 point ምናምን percent አግኝተዋል። ግን ኦፕታ በትልቁ ያስቀመጠው ሲቲን ነው። ሊቨርፑል ሊጉ ሲጀምር 5% ነው አባ ሊጉን የማንሳት እድል አለው ብሎ የኦፕታ super machine ያስቀመጠው። አሁን ግን በዚህን ሰዓት አባ 70% የሊጉ ዋንጫ ያነሳል የሚባለው ሊቨርፑል ነው በዚህ በኦፕታ አማካኝነት። ይሄ እንዴት ሊሆን ቻለ ተብሎ ደግሞ አባ ቀጥታ ወደ ቡድኑ እንቅስቃሴ ስትገባ ሊቨርፑል ከመሐመድ ሳላ ጋር በዘንድሮ የውድድር ዓመት ያሳካቸው ውጤቶችን ስትመለከት በሳላ ምክንያት ሊቨርፑል 17 ነጥቦችን አግኝቷል። በሳላ ብቸኛ ተጽዕኖ 17 ነጥብ። ሳላ ባይኖርስ እነዚህ 17 ነጥቦችን ሊቨርፑል ባያገኝ የሚቀመጠው ስንተኛ ነው? አባ 13ኛ ነው። ሳላ እዚህ ጋር በሚፈጥረው ተጽዕኖ ተቃራኒ ክለብ እንኳን ቢያሸንፍ ሳላ እዚህ ጋር በሚያደርገው ተጽዕኖና በሱ ልዩ አስተዋጽኦ ሊቨርፑል ጨዋታዎችን ሲያሸንፍ የተቃራኒ ማሸነፍ እንኳን ሊቨርፑል ላይ ተጽዕኖ አልፈጠረም። ጉዞ እንደቀጠለ ነው። ስለዚህ የሳላ ተጽዕኖ አንድም ለሊቨርፑል ነው፣ በተቃራኒ ደግሞ ተጋጣሚ ተፎካካሪ ክለቦችም በጥሩ ጥረት ላይ ያሉም ሳላ ከጊዜ ወደ ጊዜ የሚያስመዘግበው ውጤት ሊቨርፑልን በአስደናቂ ሁኔታ ከፍ እያደረገ እየሄደ ነው። በተመሳሳይ አባ የዘንድሮ የውድድር ዓመት ሊቨርፑል ካስቆጠራቸው በሁሉም ውድድሮች ግቦች ውስጥ 67.8% ይሄ ግብ የተቆጠረው በመሐመድ ሳላ ነው። በአጠቃላይ ደግሞ ሊቨርፑል ግብ የሆነ ኳስና ያስቆጠረው ግብ ተደምሮ ሲሰራ ደግሞ 71.6% የሳላ ቀጥተኛ አስተዋጽኦ አለ። ይህን ተጫዋች በእነዚህ ነገሮች ብቻ እንኳን ብንገድብ አስተዋጽኦ ቀላል የሚባል አይደለም። እና ከዚህ መግለጫ በኋላ የተለያዩ ሚዲያዎች የየራሳቸውን ሀሳብ እየጻፉ ነው። አሁን አብዛኛው ባለሙያም ጋዜጠኛም በብዛት ታማኝ ምንጮችን በቀጥታ ገብተው ዝርዝር ጉዳዮች የሚያገኙት ከትላልቅ ጸሐፊዎች ነው። ለምሳሌ የአትሌቲክሱ ዘጋቢ ዴቪድ ኦርንስታይን በ trend ገጹ፣ በኢንስታግራም ገጽ በ trend ላይ ያስቀመጠው አንድ ትልቅ ጽሁፍና የማስታወሻ ገጽ ነበር አባ ለተከታታዮቹ mention አድርጎ ያስቀመጠው። በዛ ላይ አባ ምን ይላል? 2022 ሳላ ኮንትራቱን በሚፈርምበት ወቅት ከ15 ቀናት ከተወሰኑ ሳምንት በፊት መሐመድ ሳላህ በአንድ ሚዲያ ያደረገው ቆይታ የሚል የቆየ ጽሁፍን ነው ያስቀመጠው። እና በወቅቱም የተናገራት ንግግር ከዚህ ጋር ብዙም ማለት ቀረቤታ ቢኖረውም በወቅቱ ሳላ ሲናገር እንዲህ አይነት ይሄ ሳላን በብስጭት ውስጥ የከተተ አይነት ቆይታ አይደለም። ማለት ኮንትራቱ ዘግይቶ አይደለም፣ ግን ከሱ እጅ ውጭ እንደሆነ ይሄ ኃላፊነት የሊቨርፑል ኃላፊዎች እንጂ እሱ የሚወስነው ውሳኔ አይደለም። ውጤቱም ኃላፊነቱም ጥያቄውም አብዛኛውም ሂደት የሚሄደው በኃላፊዎቹ እጅ እንደሆነ የገለጸበት መንገድ ተመሳሳይ ነው አቀራረቡ። የአሁኑ ላይ ግን ትንሽ ብስጭትና የእሱ ፍላጎት በቡድኑ መቆየት እንዳለ ሆኖ መዘግየቱ ተጫዋቹን በተወሰነ መልኩ እንዳናደደው ነው መግለጫው የምናየውና ይህንን ጉዳይ አባ ጎን ለጎን ሳላ እስካሁን ጥያቄ ባይቀርብለትም በአጠቃላይ ግን በሊቨርፑል ዙሪያ ባገኘሁት መረጃ ከሆነ አብዛኛው ሂደት በ positive የሚነሳ ነው። የሳላ መልቀቅ ሳይሆን ከ agent ኡ ጋር ባላቸው መልካም ግንኙነት የሊቨርፑል ኃላፊዎች በተለይ ይላል አባ እዛ ጋር በ2017 የርገን ክሎፕን ማይክል ኤድዋርድ ሲያሳምን የሳላ agent የነበረው አስተዋጽኦ ስለ ሳላ የተለያዩ መረጃዎችን ለሊቨርፑል መልማዮች በማቅረብ የተለየ ግንኙነት ፈጥረዋል ይላል እዛ ጋ አባ። እነዚህን point ኦች ያስቀምጣል። ወቅታዊ ሁኔታ ግን በ2022 የርገን ክሎፕ የሳላን ኮንትራት በሚያራዝሙበት ወቅት ሲያግባቡት በአብዛኛው ድርድሩ ላይ አሰልጣኙ ተሳትፈዋል። በዛ ወቅት የሰፈሩ አንዳንድ ውሎች አሁን ሊቨርፑል ከሚከተለው ደንብና ሕግ ጋር ሲታይ የተወሰኑ ጉዳዮች የሊቨርፑል ኃላፊዎችን ምናልባት ሳላን ኮንትራት ለማራዘም የከበዳቸው ይመስላል። አሁን አባ ከብዙ angle ይህን ጉዳይ መመልከት ያለብን ይመስለኛል። የሊቨርፑል ኃላፊዎች እንዲህ አይነት world class ተጫዋች ቢያንስ ቢያንስ ይሄ ቡድን በነፃ ማጣት እንደማይፈልግ ይታወቃል። የሊቨርፑል ኃላፊዎች ምን ያክል ገንዘብ ላይ ያላቸው አቋም ከባድ እንደሆነ ይታወቃል። ይህንን ተከትሎ ይሄን የመሰለ ተጫዋች አንደኛ 180 ሚሊዮን ፓውንድ ውድቅ ያደረገ ክለብ ልክ እኮ አባ እንደ ፓሪስ ሴን ጀርሜን ማለት እኮ ነው። ፓሪስ ሴን ጀርሜን ኪሊያን ኢምባፔን ያን ሁሉ ደሞዝ ያን ሁሉ ቦነስ ቃል ገብቶ ካስፈረሙ በኋላ ከማድሪድ የቀረበውን 200 ሚሊዮን ፓውንድ ውድቅ አድርገው ከ2 ዓመት ተኩል በኋላ ነው አባ ተጫዋቹን በነፃ ያጡት። ይሄ እንዲህ አይነት ኪሳራ ሊቨርፑሎች በመጀመሪያ ደረጃ ማግኘት አይፈልጉም። ሁለተኛ ግን አባ ሌላኛው አሁን ይሄ ሊያስፈርሙት የሚችሉበት ምክንያት ነው። በተቃራኒው ግን ያለው አባ በወቅቱ የርገን ክሎፕ ኮንትራቱን በሚያራዝምበት ወቅት በማግባቢያነት አባ አስቀምጠው ተጫዋቹን አደራድረው የተሻለ ኮንትራት እንዲያገኝ፣ ከክለቡ ጋር ዘላቂ ስኬቶችን እንዲያመጣ የተስማሙበት criteria አሁን ላይ የሊቨርፑል ኃላፊዎች በተለይ ባለፈው summer ያነሳነው አባ አንድ ሀሳብ ነበር። ከዝውውር አንስቶ በርካታ ጉዳዮች በሊቨርፑል ቤት እንደ አዲስ ህገ ደንብ ሊወጣ ነው። ያ ህገ ደንብ ደግሞ በቅርቡ ይጸድቃል። ያ ጉዳይ ግን ሄዶ ሄዶ የሊቨርፑል ቫንዳይክና ሳላን በኮንትራት ጉዳይ ምናልባት ችግር እንዳይፈጥር ያሰጋል ብለን ቆይቷል። የዘንድሮ የውድድር ዓመት ሳይጀምር በፊት የቅድመ ውድድር ጊዜ ዝግጅት ወቅት አንስተን ተወያይተን ነበር እና አሁን እነዛ ህግ እንዳለ ሆኖ የሊቨርፑል ኃላፊዎች የሳላን ኮንትራት ለማራዘም ከተቀመጠበት አባ criteria ውስጥ አንዱ ተጫዋቹ በግሉ የሚያሳካው ትላልቅ ስኬቶችን ከሊቨርፑል ጋር ሆኖ በኮንትራቱ ላይ ተካቷል። እነዚህ ጉዳዮች ደግሞ ሳላን የሚያገኘው የቦነስ ክፍያ በጣም ከፍ ያለ ነው። እንደነዚህ አይነት ጉዳዮች ደግሞ የሌሎች ተጫዋቾችን ኮንትራት ሊቨርፑል ለማራዘም በሚደራደርበት ወቅት አንዳንድ ቅድመ ሁኔታዎች ላይ ለሊቨርፑል እንቅፋት እንዳይሆን ለኃላፊዎችም ተሰግቷል። ነገር ግን የሜሊሳ ሬዲን፣ የስካይ ስፖርቷን ዘጋቢ፣ የእሷን ጽሁፍ ብንመለከት በቀጥታ የሊቨርፑል ተወካይ የስካይ ስፖርት ዘጋቢ ናት እና የተናገረችው ንግግር አንዳንዴ አባ ሪፖርተር ሆነ ስለ ክለቡ መስራት ብቻ አይደለም፣ እዛ ክለብ ዙሪያ ስላለ ሁኔታ እያጠና እያጠና በዛ ክለብ ፍቅር እንደምትዋጥ አንዳንድ ሁኔታዎች አባ ከምትጽፈው ጽሁፍ ትረዳለህ። እና ጋዜጠኛው ያለችው ምንድን ነው? እዚህ ጋር አሁን የአንድ የ32 ዓመት world class ተጫዋችን በአልጎሪዝም እተካለሁ ብሎ ማሰብ እብደት ነው ይላል። ይሄ ማለት መልእክቱ ለማይክል ኤድዋርድ ነው። ሳላ ሳላ ነው አለች ስጽፍ አባ። በየትኛውም አይነት መመዘኛ ሳላን ለመተካት አንደኛ የአካዳሚ ፍሬ ታሳቢ ቢደረግ አሁን ላይ ሳላን ለመተካት በሊቨርፑል ቤት ሰብሮ ለመግባት የሚደረግ የአካዳሚ ጥረት የለም አለች። አንደኛ እያንዳንዱን ጉዳይ ነው የምዘረዘው። ምክንያት በዝውውር አሉ አባ የመሐመድ ቅዱስ ለምሳሌ አሁን አባ በብዛት ሳላ የሚለቅ ከሆነ መሐመድ ኩዱስ ቀድሞ የሚነሳ ነው ከሊቨርፑል ጋር rumors።
ምናልባት እንደው ሞክሼ ስለሆነ ይሆን መሐመድ ቅዱስ ስለተባለ በመሐመድ ሳላ ቦታ መሐመድ ቅዱስ ለምን ሌላ መሐመድ አይፈልጉም? ሞክሼ ሞክሼ የሚፈለግ ከሆነ እኮ መሐመድ ኡስማን የሚባል ጓደኛ አለን እኛ፣ እሱንም በሞክሼ ይሆናል እንዴ? ይሄ ይተካል። ሳላ ማይተካ አይደለም። ግን አሁን ባለው የጥራት ደረጃ፣ አሁን ባለው potential፣ አሁን ባለው ሊቨርፑላዊ ፍላጎት፣ አሁን ባለው የእያንዳንዱን ስቴዲየም ጫና ተቋቁሞ የጨረሰ ተጫዋች ነው። የትም ኦልትራፎርድ ውሰደው፣ ኤሚሬትስ፣ አዎ፣ ኢቲሃድ ውሰደው፣ ስታምፎርድ ብሪጅ፣ የትም ውሰደው የእንግሊዝ ስቴዲዮም ከሜዳ ውጭ ያሉ ተጽዕኖችን መቋቋም የለመደ፣ በሊቨርፑል ውስጥ በመከራ ሰዓት እንዴት መድረስ እንዳለበት ያረጋገጠ። እኔ ዋናው ነገር ምንድን ነው መሰለ፣ አሁን አንተ መሐመድ ቅዱስ ምናምን ስትል ነው ያቋረጥኩ። እንደ ኦፕታ በሚያወጡት statistic ም መጀመሪያ ለሲቲ ሰጡ፣ ከዛ በኋላ ተገልብጦ ለሊቨርፑል። በምታጎርሰው ልክ የሚተፋ ማሽን ነው። ለፕሪንተር አንተ ባዘዝከው ልክ በ6 በ7 size ኡ እንደዚህ ቀለሙ እንደዚህ ብለህ ባዘዝከው ልክ ነው የሚተፋው። በተሰጠው ልክ ነው። ፈረንጆቹ እኮ ከዛ አልፈው የሆነ ይሄ ውሃ ውስጥ ስምንት እግር ያለው octopus ነው ምናምን አሳ ለእሱ ምግብ እየሰጡ ለዝሆንም ምግብ እየሰጡ ማያሸንፏል ይለዋል። እኔ በአይን ማየው ነው ሄደ አውሬና የሆነ አሳ የሚርመጠመጥ፣ ራሱን ካዳኝ መጠበቅ የማይችል አሳ፣ እሱን አባሮ ከስምንት እግሮች አንዱን ነክሶ ተሽከርክሮ ተሽከርክሮ ነቅሎ የሚገድል አሳ አለ። የእሱን የአሳ direction ማያውቅ አርጀንቲናና ብራዚል ማን ነው የሚያሸንፈው ብለው እኮ መስታወት ውስጥ የሆነ ምግብ አስቀምጦ የሚያስተነብዩ ናቸው። ዝሆን ኩኩምቢ ውስጥ ከውሃ ጋር እንቁራሪት ገብታ እየጮኸች ከአገር ሀገር የምታስሮጠው እንስሳ እኮ ነው። እሱን ያስተነብያሉ። እኔ አንዳንዴ በአይን የማየውን ጉዳይ አሁን በኢትዮጵያ ፕሪሚየር ሊግ commentator ኦች ላይ የምንበሳጨው ምንድን ነው? ልጁን በአይን የምናየውን ተጫዋች ማንሳት ይቻላል እኮ። የአርባ ምንጩ አጥቂ ማን ነው? አህመድ ሁሴንን። አህመድ ሁሴንን አንድ ቀን ለሶስት ተረባረቡበት። ጠበቃ የለው፣ የህግ አማካሪ የለው፣ ወይስ ወላጅ አባቱ በቴሌቪዥን አያዩም? ወይስ የኢትዮጵያ ፕሪሚየር ሊግ ውስጥ ፌዴሬሽኑ ያንን ጨዋታ አያይም? ልጁን ከእግር ኳስ ለማስገለል ወይም ገንዘብ አልሰጥም ብሏል፣ ወይም ደግሞ ስልክ ደውሎ ለ interview ፈቃደኛ አልሆነም፣ ወይም እነሱ ወደ ፈለጉት ክለብ አልገባ ብለዋል። እርግጠኛ ሆኜ ነው የምናገረው። አህመድ ሁሴን control ኡም በጣም ልክ ያልሆነ ነው ሲል አንደኛው ምን control ኡ pass ኡም እኮ ልክ አይደለም፣ እንደ ይዞ ሲሮጥም እኮ ጤናማ አይደለም። የዛን ቀን ሁለት ምናምን አገባ። ያልተገሩ ተጫዋቾች በአሰልጣኝ ችግር ወይስ ተጫዋቾች ውስጥ potential አለ እሱን ሳይለዩ ቀርተው አይደለም። ገብቷል። እኔ በአይኔ የማየውን ነገር ማጭበርበር ይፈልጋሉ። ኢትዮጵያ ውስጥ ማስቀጠር የፈለጉት አሰልጣኝ ስለ አሰልጣኙ profile ሲያወሩ በአይን አይተናል። አይኔን አይኔን ጨፍንና በታች በኩል በ shot እናስገባልህ የሚሉ ናቸው። ፈረንጆቹም እንደዛ ናቸው። አሁን የመሐመድ ሳላን እኔ ባለቤቶቹን እንደ አፍሪካ መሪዎች ነው ማየው። በፊት በጣም FSG ን በጣም ደጋፊ ነኝ እኔ። ከአንተ ጋር ብዙ ተከራክረናል። ምን ያድርጉ እነዚህ ሰዎች በአቅማቸው እየገዙ ነው፣ የክለቡ ችግር ነው ነው ምልህ። አሁን ግን የአፍሪካ መሪዎችና የሊቨርፑል መሪዎች አንድ ናቸው። ለገንዘባቸው ለስልጣናቸው እያሰቡ አገር ወደታች የሚያወርዱ የአፍሪካ መሪዎችና የክለብ ባለቤቶች፣ አንዳንድ የክለብ ባለቤቶች ለገንዘባቸው ለሀብታቸውና ለትርፋቸው ሲሉ ክለብን በቃ እኮ ኤርትራ ሊያስመስሉ ምንም አልቀረም እኮ ማለት ይቻላል። በቃ ለስልጣኑ አገር ስትወድቅ እየታየ አሁን ሊቨርፑል ምንድን ነው የዚህን ያህል ሶስቱ ተጫዋቾች ላይ ማቅማማት የምን ፖሊሲ ነው? እንደገና ወደ 31 ዓመት ዋንጫ ሳያገኝ
በድጋሚ
በድጋሚ ሊታገሱ ይችላሉ። አንዳንዴ ሁሉ መብት ስታጣ ያሳዝናል። ከነሱ በላይ እኛ እየወደድን ከባለቤቶቹ በላይ ባለቤቶቹ አያውቁም እኮ ትርፍ አለ፣ stock exchange ላይ የሚሸጥ የእንግሊዝ ክለብ አለ ተብሎ ደላላ ይነግራቸዋል። መጥተው እድሜ ልካችንን በድህነት፣ እድሜ ልካችንን በድጋፍ፣ እድሜ ልካችንን በሰቆቃ ከክለቡ ስር ስር እየሄድን ማንም ማናውቀው ባለቤት መጥቶ ፍዳውን ሲያሳይ አንዳንድ ጊዜ ከእጅ በወጣ ነገር፣ በአንተ አቅም የማይዳኝ፣ በአንተ ጉልበት መፍትሄ የማያገኝ ነገር ሲሆን በጣም ልብ ያቆስላል። መሐመድ ሳላን አሁን ፈንጂው ረግጠዋል ባለቤቶቹ።
ከባድ።
አዎ፣ ካላስፈረሙት የሚፈጠረውን ነገር ከወዲሁ ማየት ማሰብ ይቻላል።
ከባድ
ብብታቸው ውስጥ ፈንጂ ነው የቀበሩት። ካስፈረሙትም ከሳላ ጥያቄ በኋላ፣ ከሳላ ቅሬታ በኋላ ማስፈረማቸው። እንግሊዛውያን ደግሞ የውሸት ካባ በመልበስ በዓለም አንደኛ ናቸው። እጅግ በጣም አሁን የካራገር የሚባለው የቀድሞ የሊቨርፑል ተጫዋች እውነት በመናገር አንዳንዴ በሚሰጠው አስተያየት ሜዳ ውስጥ ካሳየን አቋም ይልቅ አሁን የሚያወራው ነገር አንዳንዴ ይደንቅ ነበር። አሁን ግን አጭበርባሪ ሆኖ ነው ያየሁት። በዚህን ሰዓት ሳላ ይሄን ነገር መናገሩ ትክክል አይደለም የሚል ለእንግሊዛዊ ክለብ የፕሮቶኮል መጨነቅ ገብቷል። እነሱ እንግዲህ ስለ እንግሊዛውያን ብዙ እናወራለን። ዓለምን ቅርጽ በማስያዝም ጠቅመዋል። የዓለምንም ካርታ በማበላሸት ጎድተውናል። አሁን ደግሞ እቺ ፕሮቶኮል የሚሏት ነገር በጣም ያጠብቋታለች። የሳላን በይፋ ቅሬታውን መግለጽ ወይም በ agent ኡ በኩል ማስገለጽ፣ ራሱን መግለጽ ትክክል አይደለም። ስለ መብት ትግል ማያቅ፣ በ tackle ብቻ እድሜውን የፈጀ ምላሱ ይሻል። ምላሱም እኮ አሁን እዚህ ጥሩ ትንታኔ የሚሰጠው ሜዳ ውስጥ ምላሱ ስላልተጎዳ ነው። ምክንያቱም የሚጫወተው አንደኛ በጭንቅላቱ ስለማይጫወት ነው። ካራገር እግር ኳስ ውስጥ ብዙ በመንጠቅ፣ ከነጠቀ በኋላ በማባከን ፕላኔቷ ላይ ሁለተኛ ይሆናል ከቪዲሽ ቀጥሎ። ገብቷል።
ብዙ ኳስ ነጥቀው ከዛም በኋላ
አዎ፣ እኔ አሁን ጆን ባርነስን አስፈርሜዋለሁ። ኢትዮጵያ መጥቶ አስፈርሜዋለሁ ማለት በአካል አላገኘሁትም። ወንድማችን የኢትዮ ስፖርት አዘጋጁ አሁን ብስራት ላይ የሚሰራው ወንድማችን መንሱር አብዱልቀኒ Save the Children ና CARE የሚባል የኢትዮጵያ ውስጥ ያሉ የ NGO አምባሳደር ነበር። አማራ ክልልና ወደ ላይ ወደ ሰሜን ባሉ እርዳታ መስጫዎች ጋር የዛ የመንግስታዊ ያልሆነ ድርጅት አምባሳደር ሆኖ ለጉብኝት መጥቶ መንሱር አግኝቶ interview አድርጎት ፎቶ አንስቶ ከጀርባው ላይ ፈርሞ ለአብዲራዋ ብሎ የጆን ባርነስን ፊርማ ወዲህ አስልኳል። ይህን የምናገረው ጆን ባርነስ የፈረመው ፎቶ አለ ለማለት ሳይሆን ባገኝ ከማላስፈርማቸው ተጫዋቾች አንዱ ቪዲችና ካራገር ናቸው። አላስፈርማቸውም። እኔን ፈርም ቢሉኝም አልፈርምም። እሱ አስተያየት ሳላ ላይ ሲሰጥ በእጅጉ ቅር ስላለኝ ነው። ፓቻ ቀጥል።
እሺ፣ እና አባ የመሐመድ ኩዱስን ትልቁ የሳላ ተተኪ አድርገው ያው ከሚነሳው rumors በመነሳት ያስቀምጣሉ። ግን አባ አሁን ትልቁ ልዩነት ሳላ ይተካል አይተካም አይደለም። የርገን ክሎፕ 2022 ላይ ሳላን ኮንትራት ከሚያስፈርሙት ይላሉ አንዳንድ የሊቨርፑል ሰፋ ያለ ዝርዝር ጉዳዮች የሚጽፉ እንደ ሊቨርፑል ኢኮ አይነት፣ በወቅቱ ሳላን ሊቨርፑል ቢለቀው ይሻል ነበር አሁን ላይ ከሚለቀው ይላሉ። በወቅቱ ሲለቁ አሰልጣኙ ክሎፕ ነው። የመፍትሄ ሀሳብ ወይም አንድን ተጫዋች ለመተካት ያን ቡድን ለማሸጋገር ኃላፊነቱ ቀድመው የሚወስዱት ክሎፕ ናቸው።
ያለ ሳላን ሊቨርፑልን አሳይተዋል። በህፃናት ካራባኦ ካፕን አሳክተው
ባርሴሎናን never give up ብሎ ሳላ ውጭ ባለበት ባርሴሎናን 4-0 ደፍቀውት ሻምፒዮንስ ሊግ አሳይቷል። ያ ማለት አሁን የሳላን credit ለመቀነስ ሳይሆን ይኸውልህ ባዝል፣ ከባዝል ወደ ቼልሲ፣ ከቼልሲ ወደ ሮማ፣ ከሮማ ወደ ፊዮረንቲና፣ ከፊዮረንቲና ወደ ሮማ ብዙ ቦታ እየዞረ ነበር ሳላ። እሳቸው ሲያመጡት ሳላ የሌላ ክለብ መለያ የለበሰ አይመስልም። በሊቨርፑል ታዳጊ ፕሮጀክት ያደገ ይመስላል። ሳላን በነ ሜሲ ደረጃ ከፍ ያደረጉት ክሎፕ ናቸው። ቢያሰናብቱት no ለዚህ ያበቁትም ክሎፕ ናቸው። ለመተካትም ጊዜ አይፈጅባቸውም፣ ማመን ይቻላል። አሁን ግን ሊቨርፑል ክለብ ላይ ብቻ አይደለም፣ ስሎትም የመወሰን አቅም እንደሌላቸው ባዶ ወናፍ አድርጎ ባዶ ቀፎ አድርጎ ሌሎቹ እንዲመለከቷቸው ጫና ውስጥ እንዲገቡ የተጀመረውን rhythm የማዛባት ገብቷል። የተጀመረውን ምርጥ ቅኝቱን ለማበላሸት በአጠቃላይ እሱ ሁለት ሀሳብ አለው። አረቦቹ ሳውዲ ከፍተኛ ገንዘብ አቅርቦለታል። አሁንም ለሻምፒየንስ ሊግ ይፈልጉታል ለነሱ። ነገር ግን በሊቨርፑል ቆይቶ አሁን ባለው ሊቨርፑልን ዋንጫ አስገኝቶ even ዓለም አቀፍ ትላልቅ ሽልማቶችን አሁን መጥቀስ አንፈልግም፣ እነሱንም የግሉ አድርጎ ለመሄድ ተስፋ ሳይቆርጥ ፈርሚኒዮ ወደ ሃይማኖት አድሎ ሰባኪ ሆኖ ወደ ብራዚል ሄዷል። ማኔ በባየር ሙኒክ አልሳካ ሲለው አረቦቹ ጋር ሄዶ ሳውዲ እየተጫወተ ነው። ሌሎቹንም እንመልከት።
ኩቲኒዮን ተመልከት።
አዎ፣ ኩቲኒዮ የት እንዳለ እንመልከት። እንግዲህ ባየር ሙኒክ፣ ባርሴሎና እያለ እየወረደ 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 አስቶን ቪላ ምናምን አዎ፣ ሄንደርሰንንም እንመልከት።
አሁን ወደ ሀገር ቤት ተመለሰ። አያክስ።
አዎ፣ ፋቢኒዮንም እንመልከት። እነዚህን በብዛት ለምሳሌ የኔ አንደኛው አልካንትራ በጉዳት ወደ ባርሴሎና፣ እነዚህን በሙሉ እሱ እንደ አዲስ ነጥሮ የወጣ ነው። ይህንን ኮንትራቱ እኛም እንዲህ ማውራት ነበረብን እንዴ? በምስራቅ አፍሪካ ኢትዮጵያ ውስጥ ቁጭ ብሎ የሳላን ኮንትራት ጉዳይ መነጋገሪያ ለምን ያደርጋሉ? እኛ ደስታችንን መግለጽ አለብን እንጂ የምንወደውን ተጫዋች በዓለም አቀፍ ደረጃ የምንወደውን ተጫዋች ሊለቅ ነው ላይለቅ ነው፣ ኮንትራት ይፈርማል አይፈርምም፣ ይሄ እንዴት አጀንዳ ይሆናል? እኔ እንደዚህ አይነት ጤናማ ያልሆኑ አንደኛ ይሄን በማራገብ ዜና ገቢ የሚያስገኝላቸው ነገር አለ ወይ? የ team ኡን spirit ከመረበሽ ውጭ ገብቷል። ለምንድን ነው ፍላጎት? አንዳንድ ጊዜ ይኸውልህ ህፃን ልጅ እናቶች የሚነግሩን ነገር አለ። ሁሌ የሚጨንቀኝ ነገር አራስ ልጅ አራስ ቤት እያለ ልብስ ሲደራርቡ ምን ሲሉ ቢሞቀው ስሜቱን እንዴት ሊገልጽ ይችላል? ደግሞ እኛ ሀገር በድህነት ውስጥ ተባይ አለ፣ ቅማል፣ ቁንጫ፣ ትኋን፣ ሌላም ነገር። ልጁን ከጀርባው አልፎ ቢበላው፣ እግሮቹ መሃል ሆኖ ቢበላው፣ አናቱ ላይ እጁ ጋር ሆኖ ቢበላው እንዴት ስሜቱን ሊገልጽ ይችላል? የሚጨንቅ ነገር አለ። እናቶች ያውቃሉ። ይህንን በሌላ ፕሮግራም ነው ማውራው። ልጁ በተባይ ይበላ አይበላ እናቶች ከልጁ feeling የሚያውቁበት ይሄ ባህላዊ ነው። ዶክተሮችን ጠይቄያለሁ። በፍጹም እኛ እንደዚህ አይነት በሕክምና አናውቅም ነው ያሉት። አንዳንድ እናቶችን ሁለት ከባለቤት የአንተ እናት ጀምሮ ብዙ እናቶችን ጠይቄያለሁ። ሕፃን ከጀርባው ወይም አንድ part ኡ ላይ ተባይ የሚበላው ከሆነ አፉ ላይ ምራቅ እንዳረፋ ይበዛል። የዛኔ ገላውን እናስሳለን አሉ። አሁን ሆስፒታል ብትወስድ parasite እና arachnoidic ምናምን ውስጥ የፈጠረው ቁርጠትና ምናምን ብሎ ከላይ በኩል ሽሮፕ፣ ከታች በኩል suppository፣ በየት በኩል እንደሆን ማስታገሻ ይሰጥና ይኸውልህ እናቶቹ ያለ feeling አለ። ያንን feeling ልጁ ሳይናገር ነው እናቶች check የሚያደርጉት። እኛም የሊቨርፑል ደጋፊ ወይም የዓለም እግር ኳስ አድማቂና አድናቂ ተጫዋቹ feeling ኡን ሳይጠይቅ ባለቤቶቹ እንዴት አይረዱም? እንደ ኢትዮጵያዊ እናት እንኳን የማሰብ አቅም የላቸውም። ስለ እናቶች የማቀርበው ልዩ ፕሮግራም በቅርብ ቀን ጠብቁን። የልጇን ደም በህዝብ ፊት በለቅሶና በሐዘን የተጋተች እናት አለች። ከእሷ ጀምሬ አወራላችኋለሁ። የልጇን መሞት ማንም ሳይነግራት፣ በዓለም ላይ ማንም ሳይነግራት ልጄ ሞቷል በሕይወት የለም ብላ ሐዘን የለበሰች እናት አለች። የ41 ዓመት ልጇ ሞቶ ድንኳን ውስጥ ልጄ ሽሩሩ እያለች ያለቀሰች እናት በዓይኔ አይቻለሁ።
ልጇ በአደጋ ሞቶ እህል ውሃ ልቀምስ ብላ ልጄን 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 ብላ ከሰውነት ተራ ወጣ አጥንቷ ገጦ የሞተች እናት የባለቤቴን ጓደኛ በአካል አውቃለሁ። ስለ እናቶች በርካታ ጽሁፎች አሉን፣ ምናሳትመው ይሆናል። በአጭሩ ግን ትላንት ስላነሳነው ቤተሰባዊ ጉዳይ ብዙ comment ኦችን ስላየው ነው። ፓቻ አይኔን አባ በሚለው ጉዳይ ላይ ባቀረብነው መወያያ ርዕስ በርካቶች በቤተሰባዊ ጉዳይ ስሜታችሁን ገልጻችኋል። ኢትዮጵያውያን ያስተሳሰረን አብዛኛው የእናቶቻችን ፍቅር ነው። ስለ እናቶች ሳላወራ መሞት አልፈልግም። እናቴን በእጅጉ ወዳለሁ። እናቴን ማጣት በሌለብኝ እድሜ አጥቻለሁ። የእናት ጉዳይ ሁሌ ያብከነክነኛል። ለልጆቼም የምነግረው እናቶቻቸውን እንዲወዱ ነው። በመላው ኢትዮጵያ፣ በመላው ዓለም የማገኛቸውን ሰዎች ሁሉ ስለ እናቶቻቸው ነግራቸዋለሁ። እኔ ያጣሁትን የእናትን ፍቅር ሌሎች እንዲያጡ አልፈልግም። ስለዚህ በእያንዳንዱ ድንኳን ውስጥ እናቶች የሞቱበት ቦታ ሄጄ ለቅሶ ስደርስ እኔ ስለ እናቴ አነባለሁ። ዩቲዩብ የተለያዩ ደካማ ሀሳቦችን በማንሳት፣ ትናንሽ ነገሮችን በመወያየት ሀሳብ የሚፈራ generation ተፈጥሮ ጥቃቅንና ዝም ብሎ ሰውን ለዕለታዊ ጉዳይ ብቻ አጀንዳ የሚሰጥበት መድረክ ሆኖ ይሄ ትልቅ ሀሳብ የሚገለጽበትን እንትን platform መቀለጃ አድርገውታል። እኛ serious ጉዳዮችን ለአገርም ለቤተሰብም ለቀጣዩ ዓለምም ለምድርም ጽድቅ ጠቃሚ ጉዳዮችን የምናወራበትን ፕሮግራም እየነደፍኩኝ ነው። ስለዚህ በቅርቡ ስለ እናቶች እጀምራለሁ። ይህንን ዩቲዩብ ሲጀምር መጀመሪያ ያወራሁላችሁ ስለ እናቶች በሰፊው ፕሮግራም አለኝ ብዬ ነው ከ2 ዓመት ተኩል ከ3 ዓመት በፊት። ስለዚህ የእናቶችን ጉዳይ ሳነሳ ትዝ ብሎኝ ነው። የሊቨርፑል ደጋፊዎች ኢትዮጵያውያን እናቶች በአራስ ቤት ላለ ሕፃናቸው feeling የመረዳታቸውን ያህል እንዴት የደጋፊያቸውን ስሜት ተረድተው ተጫዋቾቻቸውን ውል አያድሱም የሚለውን ለማንሳት ነው። ከእናቶች ፕሮግራም ጋር በቅርቡ ትጠብቁናላችሁ። ፓቻ፣ ማጠቃለያ ካለ።
እሺ አባ፣ ይህም ፕሮግራም እያሰናዳን በመሀል ስለ መሐመድ ሳላህ አንድ የወጣ አዲስ መረጃ ነበር እና Football Insider ይባላል። በአንዳንድ ሚዲያዎች በኩል ተቀባይነት አለው፣ በአንዳንድ ሚዲያ በኩል ደግሞ ተቀባይነት የለውም። ማለት ታማኝነቱ አንዳንድ መረጃዎች ላይ ቀደም ብሎ የሚጽፋቸው ነገሮች በስህተት የሆኑና ታማኝነቱን ያጎላል። ነገር ግን በአብዛኛው የሚያወጣቸው መረጃዎች ግን ታማኝነታቸው ከፍ ያለ ነውና መሐመድ ሳላና ሊቨርፑል መካከል የሚደረገው ድርድር የኮንትራት ጊዜው ጉዳይ ነው። የጥቅማ ጥቅም ምናምን ጉዳይ አይደለም። ሳላና agent ኡ የ4 ዓመት ኮንትራት ይፈልጋሉ። ሊቨርፑሎች ግን የ2 ዓመት ኮንትራት የሚፈርመው ከ1 ዓመት ዋስትና ጋር። ለዚህ ደግሞ እንደ ምክንያት የሆነው አባ የሌሎች ተጫዋቾችን መጪው ጊዜያትን የኮንትራት ሕግ እንዳያዘበራርቅ ነው። ይሄ አሰራር ደንብ ነው። ይሄን ደግሞ ረቂቅ አዋጅ አባ ማይክል ኤድዋርድ የሚያወጣበት አንደኛው ምክንያት የርገን ክሎፕን ወደ ሊቨርፑል በሚያመጣበት ወቅት ከብሬንዳን ሮጀርስ ጋር ያልተስማማው ትልቁ ጉዳይ የተጫዋቾች ዝውውርና የኮንትራት አሰጣጥ ጉዳይ ነው።
አይ ግን እዚህ ጋር የምቃወመው ነገር አለ ፓቻ። የመሐመድ ሳላ agent ኦች 4 ዓመት እንዲሰጠው ነው። እነሱ የእግር ኳስ ሜዳና ገዳምን ወይም ደግሞ መስጊድን ለይቶ አያውቁም እንዴ? ከ4 ዓመት በኋላ ወደ ገዳም፣ ወደ ኡዝላ፣ ወደ መስጂድ ሙስሊም ስለሆነ ነው። ክርስቲያን ከሆነ ወደ ገዳም ወደ ምናኔ ነው መሄድ ያለበት። የ4 ዓመት ኮንትራት agent ኦቹ የሚያገኙት ኮሚሽን ከፍ እንዲል ካልሆነ ቅድም መሐመድ ቅዱስ ስትል አሁን የአፍሪካ ዋንጫ ላይ ማጣሪያው ላይ ከወደቀው ቡድን ላይ አግብቶ መሐመድ ናስርን በቪዲዮ አይቶ ለመሐመድ መሐመድ ናስርም ሞክሼው ነው ብሎ እንዳያመጡ እናጠቃልል ፓቻ ወይስ?
እና ይሄ መረጃ ምንጭ የሚለው የመስማማታቸው ጉዳይ አይቀርም፣ ለሚዲያ ፍጆታ ቀደም ብሎ ሳላ የሰጠው መግለጫ ነው እንጂ እንዲህ አይነት ጉዳዮች የተለመዱ ናቸው በሊቨርፑልና በሳላ መካከል። ያኔም ያልተጠበቀ የሊቨርፑልን የደሞዝ structure በጣሰ መልኩ ነው ሳላን ኮንትራት ክሎፕ ያስፈረሙት። እና ይሄ አባ አትደናገጡ። ይሄ ቀድመው አንድን ነገር ከጫፍ ካደረሱ በኋላ የሚለቁት ጨረር ነው አይነት አባ ይሄ ማስመጫ ነው አይነት ነገር ብሎ ነው ይሄ የመረጃ።
እንደዚህ አይነት ከተጫዋቹ ዲሲፕሊን፣ ከተጫዋቹ ታማኝነት፣ ከተጫዋቾቹ እጅግ በጣም ጨዋ ከመሆኑ አንጻር በፍጹም ይሄ በሳላ ካምፕ ውስጥ agent ኦቹ ሊፈጥሩ ይችላሉ እንጂ ሳላ በዚህ በኩል ፍጹም ታማኝ ነው። ለማንኛውም ክለቡ የሚወደውን እሱም ክለቡን ይወዳል፣ ክለቡም እሱን ይወዳል። በመላው ዓለም ያሉ የሊቨርፑል ደጋፊዎች ደግሞ ከሶንግ ጀምሮ፣ ብዙ ያልተዋጣለት አፍሪካዊ ሶንግ ጀምሮ እስከነ ቲቲ ካማራ፣ ከዛ በኋላ ደግሞ እነ ቢስካን፣ እነ ላምበርት ጭምር መለያ ለብሰው መለያ የለበሱትን በሙሉ በእኩል ዓይንና በክብር የሚወደው የሊቨርፑል ደጋፊ ሻምፒየንስ ሊግና ፕሪሚየር ሊግን በዚህ ዘመን የሰጠው፣ አሁን ደግሞ ከማንቸስተር ሲቲ በ8 ነጥብ ልቆ የሚገኘውን ሊቨርፑልን ከፍ ወዳለ ደረጃ ያደረሰውን መሐመድ ሳላን ማንም እንዲሰናበት አይፈልግም። ከዋናው የጎድን አጥንታችን አብዛኛውን እንደ መንቀል ማለት ነው። በገዛ ፈቃዳችን ሳይሆን በአምላክ ፈቃድ ከጎናችን በተነቀለ የጎድን አጥንት ዲኤንኤ ሐዋ ትፈጥራለች ሔዋን። ያ እንግዲህ በአምላክ ፈቃድ ስለሰራን ነው። ግን በግለሰቦች ፈቃድ የምናቀበለው የጎድን አጥንት የለም። በአሜሪካውያኑ ባለቤቶች አማካኝነት ሳላን መንቀል የዛን ያህል ነው። ስለዚህ ሳላም ይቆያል፣ ሊቨርፑል ባለቤቶች ላይ ያለው ተቃውሞም ይቀጥላል። የእኔ ግምት ሳላን አለማስፈረም እጅግ በጣም አስቸጋሪው የኒውክለር አረር ፈንጂ ላይ እግርን ሰቅሎ እንደ መዝናናት ነው የሚቆጠረው። መሐመድ ሳላ you will never walk alone ብለን አንፊልድ ላይ ይቆያል። አድማጮች፣ ስለ እናቶች ፕሮግራም በቅርብ ቀን በተከታታይ እንጀምራለን። እናንተ የምታውቁት ታሪክ ካለ በ inbox ትልኩልናላችሁ። በስልክ ቁጥርም 0916 83 23 49 እየደወላችሁ ወይም ደግሞ መልእክት እየላካችሁ share እናደርጋለን። በአንዱ ጎን በማህበራዊ ህይወታችን ጥሩ መሰረት ሊሰጠን፣ ጥሩ መዋደድ፣ ጥሩ መቻቻልና ጥሩ psychological strength ሊሰጠን ወይም ደግሞ የስነልቦና ጥንካሬ የሚሰጠን፣ ፍቅር ሊሰጠን የሚችለው በእናቶች ዙሪያ የምንሰራው ፕሮግራም አለ። እናንተም ተሳተፉ፣ ሀሳብ አስተያየታችሁን ስጡን። የሚያሳዝን የእናቶችን ጥንካሬና ብርታት ለነገ የሚያሻግረንን ታሪክ ካለ አድራሻ ጠቅሰን፣ ስማችሁን ጠቅሰን፣ credit ሰጥተን፣ ምስጢር ጠብቀን ለአድማጮች የምናውል ይሆናል። Platform ኡን ለበጎ ለመጠቀም ዝግጅታችን አጠናቀናል። አብዲና ፓቻ ነን። ከዚህ በኋላ ስፖርቲንግ ሊዝበን ከአርሴናል አጭር ፕሮግራም ይኖረናል። እንድትከታተሉን እንጋብዛለን። ድጋፍ ለምታደርጉን ሁሉ በያላችሁበት እንደገና በድጋሚ እናመሰግናለን። የኖርዌው ያዕቆብ ዘንግተነው አይደለም፣ ሁሌም በፕሮግራማችን። የአሜሪካኑ ደጀኔ ጌታሁንን፣ ፍጹም ፍቃደን፣ ወስናቸው ዘብዴዎስን ረስተን አይደለም። በወላይታ ሙሴ ጳውሎስን ሳናመሰግን አንዲት ፕሮግራም ለመስራት አቅምም ፍላጎትም የለንም። ወንድማችን ሙሴ ጳውሎስ ባለህበት ምስጋናችን ይድረስ፣ በክብር ቆይልን እንላለን። ሁላችሁንም እንወዳችኋለን። ሰላም ቆዩን።